የአዊ ልማት ማህበር ሁለገብና የባህል ማዕከል ህንፃ ግንባታ መሰረት ድንጋይን የኢፌዴሪ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም አቶ ደመቀ መኮንን አስቀምጠዋል። የአዊ ህዝብ የበርካታ ባህላዊ፣ ታሪካዊ፣ ማህበራዊ ቅርሶችና መስተጋብሮች ባለቤት መሆኑንም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ገልጸዋል። የአዊ ህዝብ ፋና ወጊ ለውጥ አስመስካሪ መሆኑን ያወሱት አቶ ደመቀም በኢትዮጵያ ዋና ከተማ አዲስ አበባ የባህል ማዕከልና ሁለገብ ህንፃ ለመገንባት ቦታ ማግኘቱም ኢትዮጵያውያንን ለማቀራረብ ጠቀሜታ እንደሚኖረው ተናግረዋል።
በመናገሻዋ አዲስ አበባ ስለ አዊ የባህል ማዕከል ሙዚየም ስናወሳ ትርጉሙ በጣም ላቅ ያለ ነው። እነዛን እኔ ባጭሩ አሁን ጠቆም ጠቆም ያደረኳቸውንና ጥልቅ የሆኑትን የባህል እሴቶች ጠብቆ ለማሻገር ከኢትዮጵያውያን ሌሎች ወንድሞችና እህቶች ጋር ተዋውቆ ኢትዮጵያዊ አድርጎ ለማጠናከር በብዙ መልኩ እዚህ ቦታ ላይ ያንን ማዕከል ለመመስረት እና አንድ መናኸሪያ አድርጎ መቆም እጅግ ኩራትና ትልቅ እርምጃ ነው።
የባህል ማዕከሉም የአዊ ህዝብ ባህልና ማንነትን ማሳያ ይሆናል ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም ለመጪው ትውልድ ተሻጋሪ ታሪክ ለመጻፍ ፕሮጀክቱን ወደ ተግባር ለመቀየር ልንሰራ ይገባል ብለዋል።
ጀምሮ መጨረስ እንደ ወቅታዊ መሪ ሀሳብ ተይዟልና ይህን ማዕከል ዛሬ ቃል ገብተናል። ነገ አጠናቀን ስራ እናስጀምረዋለን። አንዱ የኩራታችን፣ የክብራችን፣ የማንነታችን ማሳያ ቦታ ይሆናል። ይህ ትውልድ ይህን ሲገነባ እኛ በየዘመኑ በዚህ ሀገር በአዊ ማህበረሰብ በሁሉ ትልልቅ ገድል፣ ታሪክ፣ legacy አለ። በቀድሞ ታሪክ ብቻ በቀድሞዎቹ ጀግኖች ብቻ መኖር አይቻልም። እኛ ታሪክ ለመስራት ተረኞች ስለሆን በዚህ ዘመን የገጠሙንን ፈተናዎች ለመሻገር ለመጪው ትውልድ የሚሻገር አኩሪ ታሪክ ለመስራት ነገን ከዛሬ የተሻለ አድርጎ ለመገንባት ታሪክ ሰሪ ሆነን ቀርበናል። ቃላችንን ጠብቀን እውን ማድረግ ይገባናል።
የአዊ ብሔረሰብ ዞን ዋና አስተዳዳሪ አቶ ባይነሳይ ዘሪሁን በበኩላቸውም ማዕከሉ ተገንብቶ ሲጠናቀቅ ለሀገር ውስጥና ለውጭ ጎብኚዎች በቅርበት ታሪካዊና ባህላዊ ትውፊቶችንና ቅርሶችን ለማስተዋወቅ እንደሚረዳ ገልጿል።
የአዊ ሕዝብ ባህልና ወግ በቅርበት የማየት እድል የማያገኙ ኢትዮጵያውያን እና የውጭ ዜጎች በጋራ መዲናችን አዲስ አበባ በሙዚየም ማስቀመጥ ፋይዳው ከፍተኛ ነው። በተለይም በቱሪዝም መስክ ቱሪስቱን በመሳብና የቱሪስቱን ቆይታ በማራዘም የምናገኘው ገቢ በእጅጉ ያሳድጋል።
የአዊ ልማት ማህበር ቦርድ አባል ዶክተር ሰለሞን በላይ ፕሮጀክቱ ከአዲስ አበባ የወንዞች ፕሮጀክቶች ጋር የተቀናጀ መሆኑን ተናግሯል።
ይህ ፕሮጀክት ከአዲስ አበባ ወንዞች ፕሮጀክት ጋር የተቀናጀና ከአዲሱ የወንዞች ፕሮጀክት ጋር እንዲቀናጅ ባለፉት አንድ ዓመታት ሲደረግና ሲሰራ የቆየ ሲሆን፣ ዲዛይኑም ሲሰራ ለዚህ ጋር አብሮ የሚጣጣም እንዲሆን የተሰራ ነው። ለዚህም ለከተማዋ የሚሰጠው ከፍተኛ ውበት ብቻም ሳይሆን ሁለተኛዋ የአገው ባህልና እንደነ ላሊበላ፣ ፋሲልና አክሱምን የመሳሰሉ ነጸብራቆችን የሚያንጸባርቅና የሚወክል ነው።
በምክትል ከንቲባ ማዕረግ የአዲስ አበባ መንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ በበኩላቸውም ፕሮጀክቱ እውን እንዲሆን ተገቢ ድጋፍ ከተማ አስተዳደሩ ያደርጋል ነው ያሉት።
የሀገሪቱ ልማት ተደምሮ የከተማችን ልማት ሄዶ ሄዶ ደግሞ የሀገራችን ብልጽግና ማሳያ ስለሚሆን እዚህ አካባቢ ያለውን ልማት ለማልማት ሁላችንም በጋራ እንቆማለን። በመጨረሻም የከተማ አስተዳደሩ ይህንን ልማት ተጀምሮ እስኪያልቅ ድረስ ሁሌም በየትኛውም መንገድ ድጋፋችን እንደማይለያችሁ እያረጋገጥኩኝ መጪው ጊዜ የሰላም፣ የፍቅር፣ የወንድማማችነት አብረን በልማት የምንጓዝበት የብልጽግና ዘመን እንዲሆን እጠይቃለሁ።
የአዊ ልማት ማህበር የባህል ማዕከልና ሁለገብ ህንፃ በፒያሳ ደጃች ውቤ አካባቢም የሚገነባ ሲሆን የአዲስ አበባ ከተማ አስተዳደር ደግሞ ለግንባታ የሚውል 1700 ካሬ ሜትር ቦታ ሰጥቷል።